ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ለወልቃይት ጠገዴ ሰቲት ሁመራ ዞን የፌዴራል መንግስት በጀት እንዲመድብ የምክር ቤት አባላት ጠየቁ። በኦሮሞ አባገዳዎች ህብረት ሰብሳቢ ላይ የግድያ ሙከራ ተደረገ። የአፍሪካ ህብረት ሁሉን አቀፍ ድርድርና የተኩስ አቁም እንዲደረግ ጥረት እያደረገ መሆኑን ገለጸ። የኢትዮጵያ መንግስት ተፈናቃዮች መጠለያ ላይ የድሮን ጥቃት አድርሷል ሲል ሂዩማን ራይትስ ዎች ከሰሰ። የመኖሪያ ቤት ኪራይ ዋጋ ጭማሪን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት ተራዘመ። ለወልቃይት ጠገዴ ሴቲት ሁመራ ዞን የፌዴራል መንግስት በጀት እንዲመድብ የምክር ቤት አባላት ጠየቁ። አባላቱ ጥያቄያቸውን ያቀረቡት ዛሬ እየተደረገ ባለው የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ ላይ ነው። በጉባኤው የምክር ቤቱ አባላት በርካታ ጥያቄዎችና ሀሳቦች አንስተዋል። የአማራ ክልል የተሸከመው የሀገር ጦርነት ነው። የተወረሩ አካባቢዎች የተሸከሙት የክልሉንና የሀገር ችግር ነው። የፌዴራል መንግስት በጀት መድቦ መልሶ ሊያቋቁማቸው ይገባል የሚለው ከጥያቄዎቹ ውስጥ አንዱ ነበር። የአማራ ሕዝብ ከምንጊዜውም በላይ ለጥቃት ተጋላጭ ሆኗል። ቀጥተኛ ጥቃት እየተደረገበት ነው። በኦሮሚያና በቤኒሻንጉል ጉሙዝ ክልል ይህ እየሆነ ነው። በጅምላ እየተገደለ እየተቀበረ ነው። አማራ በመሆን ብቻ የሚደርስ ጥቃት እንዲቆም ምክር ቤቱ ውሳኔ ማሳለፍ አለበት ሲሉም የምክር ቤቱ አባላት አሳስበዋል። የትምህርት ሚኒስቴር ባወጣው ጉዳይ አቋም መያዝ ይገባል። በሀገራዊ ምክክሩ የአማራ ሕዝብ ጥያቄዎች እልባት እንዲያገኙ ክልሉ መዘጋጀት አለበት የሚሉና ሌሎችም ሀሳቦች ተነስተዋል። በኦሮሞ አባገዳዎች ህብረት ሰብሳቢ ላይ የግድያ ሙከራ ተደረገ። የኦሮሞ አባገዳዎች ህብረት ሰብሳቢ እና የጉጂ አባገዳ ጂሎ ማንኦ ጉጂ ዞን ቡሌ ሆራ ወረዳ ሆጎ ደንቢ በሚባል ቀበሌ በሚገኘው በመኖሪያ ቤታቸው ላይ ታጣቂዎች ጥቃት መፈጸማቸውን ገለጹ። አባገዳ ጂሎ ማንኦ ከትላንት በስቲያ ረቡዕ መጋቢት 14 ቀን 2014 ዓ.ም ከሌሊቱ 7 ሰዓት ገደማ የኦሮሞ ነጻነት ጦር ነን ያሉ ታጣቂዎች መኖሪያ ቤታቸው ላይ የተኩስ እሩምታ በመክፈት ጥቃት መፈጸማቸውን ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን ከዚህ ቀደምም ዛቻና ማስፈራሪያ ያደርሱባቸው እንደነበረም አክለው ተናግረዋል። ሆኖም በዕለቱ የጥቃቱ ኢላማ በነበረው መኖሪያ ቤታቸው ውስጥ ስላልነበሩ ሊደርስባቸው ከነበረው ጥቃት ማምለጣቸውን አባገዳው ገልጠዋል። 47 ያህል ጥይት በርና ቤት ላይ የተኩስ እሩምታ አውርደው ቢሰባብሩም ቤት ውስጥ የነበሩት አልጋ ስር እንዲሁም ጥግ ጥግ ይዘው በመቀመጣቸው የሰው ሕይወት ተርፏል። እኔም ቤት አልነበርኩም ብለዋል አባገዳ ጂሎ ማንኦ። ዘገባው የጀርመን ድምጽ ሬዲዮ ነው። የአፍሪካ ህብረት ሁሉን አቀፍ ድርድርና የተኩስ አቁም እንዲደረግ ጥረት እያደረገ መሆኑን ገለጸ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የኢትዮጵያ መንግስት በትግራይ የሰብአዊ ድጋፍ አቅርቦትን ለማቀላጠፍ ግጭት ለማቆም መወሰኑን በማድነቅ መግለጫ አውጥተዋል። በመግለጫቸው የመንግስት ውሳኔ በክልሉ እርዳታን ለማቅረብ ትክክለኛ እርምጃ መሆኑንም ገልጸዋል። ህብረቱ በሁሉም ወገን ሁሉን አቀፍ ድርድርና የተኩስ አቁም እንዲደረግ ጥረቱን እንደሚቀጥልም አስታውቋል። የአፍሪካ ህብረት የዓለም አቀፉ ማህበረሰብ ለትግራይ ክልልና በጦርነቱ ለተጎዱ አማራና አፋር ክልሎች የሚያቀርበውን እርዳታ በእጥፍ እንዲጨምርም ጥሪ አቅርቧል። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት የሰብአዊ እርዳታ ወደ ትግራይ የሚገባ ከሆነ ግጭት ለማቆም እንደሚስማማም አስታውቋል። ህወሓት ባወጣው መግለጫ መንግስት ያልተገደበ እርዳታ ለትግራይ እንዲገባ ተጨባጭ እርምጃዎችን እንዲወስድም አሳስቧል። መንግስት በተናጠል ተኩስ አቁም ውሳኔው ህወሓት ከተቆጣጠራቸው የአጎራባች ክልሎች አካባቢዎች እንዲወጣ ላቀረበው ጥያቄ ግን ምላሽ አልሰጠም። የኢትዮጵያ መንግስት ተፈናቃዮች መጠለያ ላይ የድሮን ጥቃት አድርሷል ሲል ሂዩማን ራይትስ ዎች ከሰሰ።
የኢትዮጵያ መንግስት በታህሳስ 29 2014 ዓ.ም በሰሜን ምዕራብ ትግራይ ባካሄደው የአየር ድብደባ በሺዎች የሚቆጠሩ የትግራይ ተፈናቃዮች ተጠልለው በነበሩበት የትምህርት ቤት ግቢ ላይ ጥቃት አድርሶ ቢያንስ 57 ንጹሐን ዜጎች መገደላቸውን የሰብአዊ መብቶች ተሟጋቹ ሂውማን ራይትስ ዎች ትላንት ባወጣው መግለጫ አስታውቋል። ሂውማን ራይትስ ዎች ከናይሮቢ ቢሮ ባወጣው መግለጫ የኢትዮጵያ መንግስት ተዋጊ ሰው አልባ አውሮፕላን ድሮን በመጠቀም በደደቢት ከተማ በሚገኝ የትምህርት ቤት ግቢ ላይ በጣለው 3 ቦምብ 57 ንጹሐን ዜጎች ሲገደሉ 42 ደግሞ መቁሰላቸውን አስታውቋል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር የሆኑት ላቲሺያ ባደር በመግለጫው ላይ እንዳመለከቱት 3 ጊዜ የተካሄደው የድሮን ጥቃት በትምህርት ቤቱ ህንፃ ተኝተው የነበሩ ተፈናቃይ አዛውንት፣ ሴቶችና ህጻናትን ለሞትና ለአካል ጉዳት ዳርጓል ብለዋል። ከጥቅምት 2013 ዓ.ም ወዲህ የኢትዮጵያ ፌዴራል መንግስት ከኤርትራና ሌሎች አጋሮቻቸው ጋር በመሆን ከህወሓት ጋር በሚያደርጉት ውጊያ የሚያካሂደው የአየር ጥቃት እየጨመረ መሄዱን የጠቀሰው የሂውማን ራይትስ ዎች መግለጫ በደደቢት ተፈናቃዮች በተጠለሉበት አካባቢ ምንም አይነት ወታደራዊ ኢላማ የሚያሳይ ማስረጃ እንዳላገኘ ጨምሮ በመግለጽ ጥቃቱ ሆን ተብሎ የተፈጸመ ነው ብሏል። ይህን ሂውማን ራይትስ ዎች ያወጣውን ሪፖርት በተመለከተ አስተያየት የተጠየቁት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሪፖርቱን ለጊዜው እንዳላዩት ገልጸው በሰጡት ጠቅለል ያለ ምላሽ በሲቪል ሰዎች ላይ የተፈጸመ ጥቃት የለም ብለዋል። የመብት ተሟጋቹ ባወጣው መግለጫ የአየር ጥቃቱ የጦር ወንጀል መባል የሚችል መሆኑን ጠቅሶ የኢትዮጵያ መንግስት ገለልተኛ ምርመራ እንዲያካሂድ ጠይቋል። በሰሜን ኢትዮጵያ እየተካሄደ ባለው ግጭት በሁሉም አካላት የሚደርሰው የሰብአዊ መብት ጥሰት እየተባባሰ በመሄዱም ማንኛውም የመሳሪያ ሽያጭና ወታደራዊ ድጋፍ ላይ ማዕቀብ እንዲጣልም መግለጫው ጨምሮ አሳስቧል። ዘገባው የአሜሪካ ድምጽ ነው። የመኖሪያ ቤት ኪራይ ዋጋ ጭማሪን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት ተራዘመ። የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት መራዘሙን የአዲስ አበባ ከተማ አስተዳደር አስታወቀ። የዜጎችን ጥያቄና አገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ ደንብ መውጣቱና ደንቡ ላለፉት 3 ወራትም እንዲራዘም ተደርጎ እንደነበር ይታወሳል። ዜጎችን ከተለያዩ ጫናዎች ለመከላከል ሲባል አሁንም ይህ ደንብ ለሚቀጥሉት 3 ወራት እንዲራዘም የከተማው አስተዳደር መወሰኑን ገልጿል። ስለሆነም በዚሁ መሰረት በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ የዋጋ ጭማሪ ማድረግ የተከለከለ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። የመጋቢት 16 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነበርኩ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።